የምንፈልገው የራሳችን የሆኑ ፋይሎችን፣ ፎቶ፣ ቪዲዮ እንዲሁም የራሳችን VIP private folder create አድርገን የራሳችን የሆኑ ነገሮች ማንም ሰው እንዳያገኝብን ማድረግ እንችላለን። እንዲሁም ምንም አይነት ቁጥር save ሳናደርግ ወደምንፈልገው ሰው በዋትሳፕ መልእክት ማስተላለፍ እንችላለን። ይህ ብቻ አይደለም፣ ይህ ብቻ አይደለም። የምንፈልገው ሰው መርጠን እኛ notification እንዲመጣልን ብቻ ማድረግ እንችላለን። የፌስቡኩም በራሳችን በዚህ application ተጠቅመን notification እንዲመጣልን ማድረግ እንችላለን። ይሄ ብቻ አይደለም። GIF ቪዲዮዎች ያለምንም ችግር create የሆኑ ቀጥታ መላክ የሚያስችለን በጣም ብዙ ነገሮችን በውስጥ ይዘዋል። አንድ application ብቻ ነው። እሱን አሳያችኋለሁኝ። እስከ መጨረሻው ፕሮግራማችን አብራችሁን ቆዩ። ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በሌላ ቪዲዮ ተመልሻለሁ። በጣም ትወዱታላችሁ። አሪፍ የሆነ application ነው። በጣም ብዙ ነገሮች በውስጥ አሉት። ስለዚህ ቦታ ለስልካችንም ቦታ አይዝልንም፣ አይጨናነቅም። አንድ application አውርደን በጣም የተለያዩ ነገሮችን በአንድ application ብቻ መጠቀም እንችላለን። ወደ ዛሬው ፕሮግራማችን ከማምራታችን በፊት ለዩቲዩብ ቻናላችን አዳዲስ የሆናችሁ ሰዎች subscribe ማድረግ እንዳትረሱ። እኔ የማወርዳቸው ብዙ ጊዜ በተደጋጋሚ የምትጠይቁኝ ጥያቄ፣ በኢሜል አድራሻ የምትጠይቁኝ ጥያቄ የ application ኑ link የት ነው የምናገኘው የሚለው ነው። እኔ የማወርዳቸው የ application ቪዲዮዎች የ download link የምታገኙት በእኔ በዩቲዩብ description ቦታ ከኔ website ነው። ስለዚህ ምናልባት ዩቲዩብ description ቦታ የማታውቁ ሰዎች ማንኛውም ቪዲዮ እንከፍታለን። ለምሳሌ የኛውን ቪዲዮ እከፍተዋለሁ። ቪዲዮ ከከፈትን በኋላ እዚህ ጋር ቀስት አለች፣ ወደ ታች የምታመለክት ቀስት አለች። ስለዚህ ይችኛዋን click እናደርጋታለን። Click ካደረግናት በኋላ app ኡን ለመጫን ከስር ያለው link ይጫኑ የሚለው ይሄኛው ነው link ኡ። ይሄኛውን እንጫነዋለን። ቀጥታ ወደ እኔ website ይልካችኋል። ያለምንም ችግር download አድርጋችሁ መጠቀም ትችላላችሁ። እሺ፣ application ኑ download አድርገን ከጨረስን በኋላ install እናደርገዋለን። Install ካደረግነው በኋላ በእንደዚህ መልኩ ይመጣልናል። እንከፍተዋለን። ከከፈትነው በኋላ በነገራችን ላይ WhatsApp Tools የሚል ካልመጣላችሁ ምናላችሁ ምንድን ነው የምታደርጉት? እዚህ ጋር GIF የሚል አለ። ይሄኛውን GIF በነገራችን ላይ ራሱ create የሚያደርገው ነው። Ready ነው፣ create ሆኖ የተዘጋጀ ነው። የተለያዩ GIF ኦች አሉ። ያለምንም ችግር በዋትሳፕ እንልካለን። ይሄኛው WhatsApp Tools የሚለው ካልመጣላችሁ ምንድን ነው የምታደርጉት? GIF ውስጥ እንገባለን። ማንኛውም GIF ከነዚህ ለምሳሌ ይሄኛውን GIF መላክ ፈለግኩኝ እንበል። ምንድን ነው የምናደርገው? Okay እንለውና እዚህ ጋር send የምትላለች፣ send ስንላት በምን ላክል ይለናል። በዋትሳፕ እንመርጣለን። ከዛ በኋላ ወደምንፈልገው ሰው እንልከዋለን። ከላክነው በኋላ ይችኛዋ ቀጥታ ትመጣለች። WhatsApp Tools የምትለዋን ቀጥታ ትመጣለች። ቀጥታ application ኑ ስትከፍቱት ካልመጣች ነው ይህንን ነገር የምታደርጉት። ከመጣላችሁ ግን ችግር የለውም። ስለዚህ GIF መላክ የምትፈልጉ እዚህ ጋር ነው የምታገኙት ቦታውን። Okay፣ WhatsApp Tools የሚለው ይሄኛው መጥቶልኛል። WhatsApp Tools ለምንድን ነው የሚጠቅመን? እሺ፣ WhatsApp Tools የሚለው ልክፈተው። ከከፈትነው በኋላ እዚህ ጋር status saver የሚል አለ። የዋትሳፕ status ላይ post የሚያደርጉ ሰዎች ካሉ ያን post ያደረጉትን ይሄኛው save ያደርግልናል። በጣም አሪፍ ነው። ይሄኛው save ያደርግልናል። እሺ፣ እዚህ ጋር WhatsApp clone የሚል አለ። ሁለተኛውን WhatsApp clone ለምንድን ነው የሚጠቅመን? እኔ ለምሳሌ አንድ SIM card ነው ያለኝ። በሁለት ሞባይል አንድ ዋትሳፕ መጠቀም ፈለኩኝ እንበል። ሲም ካርዱ አንድ ነው። እንደሚታወቀው ዋትሳፕ በሁለት ሞባይል በአንድ SIM card አይሰራም። ስለዚህ እኔ በሁለት ስልክ መጠቀም ፈለኩኝ እንበል፣ ወይም ደግሞ በኮምፒውተርና በሞባይል መጠቀም ፈለኩኝ እንበል። ይህችኛዋ WhatsApp clone የምትለዋችን click እናደርጋታለን። Barcode ይሰጠናል። ያን barcode አስገብተን አንድ account በሁለት ስልክ ያለምንም ችግር መጠቀም እንችላለን። ይሄኛው click እናደርገዋለን። ከዛ በኋላ okay እንለዋለን። እዚህ ጋር እንደምታዩት አሁን barcode ይሰጠኛል። ያን barcode አስገብተን ያለምንም ችግር መጠቀም እንችላለን። እሺ፣ እዚህ ጋር አራተኛ የምናየው ምንድን ነው? Reveal deleted message የሚለው ነው። ይሄኛው ለምንድን ነው የሚጠቅመን? ሰዎች እኛ ጋር message ልከው በርቀት ሊያጠፉት ይችላሉ። ያን የላኩት እኛ ጋር የላኩት message ሊያጠፉት ይችላሉ። ዋትሳፕ ውስጥ ብንገባ deleted message ነው የሚለን። በዚህ application ተጠቅመን ግን ሰዎች እኛ ጋር የተላከው መልእክት ቢያጠፉት እንኳን እዚህ application ውስጥ ገብተን እናገኘዋለን። እንግዲህ አስቡት፣ ይህንን አንድ application ነው፣ በጣም ብዙ ስራ የሚሰራው አንድ application ነው። እንዴት ነው የምናገኘው? ይሄኛው reveal deleted message የሚል አለ። Click እናደርገዋለን።
Click ካደረግን በኋላ እዚህ ጋር እንደምታዩት chat team የሚል አለ። Delete የሆኑ ሜሴጆች ካሉ እዚህ ጋር ያመጣልናል። በነገራችን ላይ መጀመሪያ ስንጠቀም ይሄኛውን application ኑ appear on top ብሎ on አድርጉት ይለናል። On እናደርገዋለን። Step ኡ መከተል አለብን። Okay፣ እዚህ ጋር አራተኛው የምናየው direct chat፣ ምንም አይነት ቁጥር save ሳናደርግ፣ ማለትም ወደ ሰዎች ዋትሳፕ መላክ ፈለግን እንበል፣ ቁጥራቸው save ሳናደርግ direct እንዴት ነው መላክ የምንችለው? ይችኛዋን click እናደርጋታለን። ከዛ በኋላ okay እንለዋለን። መጀመሪያ ጊዜ ነው የሚጠይቃችሁ። የምትፈልጉትን ቁጥር እዚህ ጋር ትጽፋላችሁ። ለምሳሌ እንደዚህ ጽፌያለሁ። ከዛ በኋላ ዋትሳፕ የሚለው ይሄኛውን send እንለዋለን። ቀጥታ በዋትሳፕ የምንፈልገው ነገር መላክ እንችላለን። Okay፣ በዋትሳፕ tools እነዚህን ነገሮች ይዘዋል። አራቱን በጣም ተመችቶኛል። እነዚህ በጣም ነው የተመቹኝ። አራቱንን እነዚህን ልንጠቀማቸው እንችላለን፣ በጣም አሪፎች ስለሆኑ። Okay፣ ከዚህ ልውጣና እዚህ ጋር app lock የሚል አለ፣ private space የሚል አለ። Private space ምንድን ነው? ለምሳሌ private space የሚለው እኛን click አደርገዋለሁ። ከዛ ምን ምንድን ነው private space ላይ ማስቀመጥ የምችለው? ይሄኛውን አሁን click አደርገዋለሁ። ከዛ grant permission የሚል አለ። Grant permission ይችኛዋን click እናደርጋታለን። Allow እንለዋለን። መጀመሪያ ጊዜ ነው ይሄኛው የሚጠይቃችሁ። Okay፣ እንደምታዩት ቀጥታ ወደ ጋለሪ ነው የወሰደኝ። ቀጥታ ወደ ጋለሪ ነው የወሰደኝ። ለምሳሌ እዚህ ጋር ቪዲዮ አለ። ይሄኛውን ቪዲዮ click ባደርገው እኔ የቀረጽኳቸው ቪዲዮዎች አሉ። ለምሳሌ ይሄኛውን click አደርገዋለሁ። እነዚህን የምታዩዋቸው የኔ ቪዲዮዎች ናቸው። የኔ ቪዲዮዎች ናቸው። ስለዚህ ይህንን ቪዲዮ መደበቅ ፈለግኩኝ እንበል። ይህንን ቪዲዮ እንደብቀ ፈለግኩኝ እንበል። ምንድን ነው የምናደርገው? Click እናደርጋታለን። ይችኛዋን mark አድርገናታል። ከዛ hide from gallery የሚል አለ። ሰዎች ጋለሪ ውስጥ ገብተው ያን ቪዲዮ አያገኙትም። እንግዲህ በአንድ application ነው የምንጠቀመው። ከዚህ በፊት ለዋትሳፕ ሌላ፣ app lock ለማድረግ ሌላ፣ ሌሎች ነገሮችም ለመስራት የተለያዩ application ነው የምናወርደው። ይሄ ግን በጣም save ያደርግልናል። አንደኛ space በጣም ይቆጥብልናል፣ ቦታ አይይዝም፣ ስልካችን አያጨናንቀውም። አንድ application ነው፣ በጣም የተለያዩ ስራዎችን ይሰራል። ስለዚህ በጣም አስፈላጊ ነው ለእኛ። Okay፣ እዚህ ጋር እንደምታዩት hide from gallery የሚለው click አደርገዋለሁ። ከዛ በኋላ የት ላይ ላስቀምጥ ይለኛል። My document ላይ ወይስ ፎቶና ቪዲዮ የሚቀመጥበት? ይኸው ፎቶና ቪዲዮ የሚቀመጥበት እዛ ላይ አደርገዋለሁ። እንደምታዩት እንግዲህ ወደ ፎቶና ቪዲዮ አሁን ይሄዳል። ከጋለሪ ቀጥታ ይጠፋል። ያችሁት ከጋላሪ ጠፋ። የት ነው ያለው አሁን? እዚህ ጋር hide የተደረገውን እዚህ ጋር ተቀምጧል። እዚህ ጋር my document የሚል አለ። My document ን click አድርገን የተለያዩ document ኦች ማስቀመጥ እንችላለን። የተለያዩ document ኦች የኛ ሰዎች እንዳያገኙብን አንድ፣ ሁለተኛ በተለይ በተለይ ህፃናቶች ሳያውቁ delete የሚያደርጉብን ፋይሎች ሁለተኛ ላናገኘው እንችላለን። ብዙ ሰዎችም በዚህ ነገር ጠይቃችሁኛል። ልጄ ፋይልን አጠፋው፣ እንዴት አድርጌ ነው የምመልሰው? ይህን ከመሆኑ በፊት ግን እኛ ራሳችን ልንጠነቀቅ ይገባል። Okay፣ እንደምታዩት እንግዲህ my document ገብተን የተለያዩ document ኦች እዚህ መደበቅ እንችላለን። እዚህ ጋር recycle bin የሚለው delete የሆኑ ነገሮች ከስልካችንም እዚህ ያስቀምጥልናል። Delete የሆኑ ሳናውቅ delete ያደረግናቸው እዚህ ያስቀምጥልናል። ከዛ በኋላ እዚህ ውስጥ ገብተን የምንፈልገው ከሆነ እንመልሰዋለን፣ ካልሆነ delete እናደርገዋለን። እዚህ ጋር ለምሳሌ ለምታዩት new album and folder የሚል አለ። ይሄኛው plus ምልክቷን click ባደርጋት private album ና private folder ይመጣልኛል። የራሳችሁ የሆነ መጻፍ ትችላላችሁ። Create አድርጋችሁ አልበሙ create አድርጉትና የምትፈልጉት ለ document ከሆነ document፣ ለአልበም ከሆነ ለአልበም የምትፈልጉትን create አድርጋችሁ የራሳችሁ ማለት ነው መጠቀም ትችላላችሁ። እሺ፣ ከዚህ ልመለስ። ዋትሳፕ tools አይተናል፣ private space አይተናል። አሁን app lock የሚለውን የምናየው app lock ምንድን ነው? App lock click አደርጋታለሁ። ይህኛው app lock ሁለት ጥቅም ነው የሚሰጠን። ምንድን ነው ጥቅም የሚሰጠን? እዚህ ጋር notification አለ። የምንፈልገው application መርጠን በየጊዜው notification እንዲመጣልን፣ ማለትም የምንፈልገው መልእክት ሲኖር እንዲመጣልን ከፈለግን ምንድን ነው ማድረግ ያለብን? ለምሳሌ ዋትሳፕ አለ፣ ይኸው click አደርገዋለሁ። ከዛ authorize እንለዋለን። ከዛ በኋላ ይችኛውን okay እንላታለን። Okay እለዋለሁ። ዋትሳፕ አሁን ሁሉም መልእክቶች ነው ወይ notification እንዲመጣ ለምትፈልገው ይለኛል። እዚህ ጋር ሁሉም ከፈለግኩኝ all እለዋለሁ። Only list ነው click አደርገዋለሁ። የምፈልገው ሰው ብቻ እዚህ መርጬ ያስቀምጣለሁ። የእነሱን notification ብቻ ይመጣልኛል። በጣም አሪፍ ነው። እኛ በፈለግነው mood ማለት ነው። Okay፣ እዚህ ጋር ፌስቡክ አለ። ፌስቡክ notification እንዲመጣልኝ ከፈለግኩኝ ይኸው click አደርገዋለሁ። የፌስቡክ notification አያመልጠኝም። እዚህ ጋርም የትዊተር እንደዛ አደርጋለሁ። Notification የሚመጣልን ከላይ ነው። በዚህ application በራሱ ነው። Application ኑ ከላይ ይመጣልናል። ከፌስቡክ መልእክት ተልኮልሃል፣ ከዋትሳፕ ተልኮልሃል፣ ከትዊተር ከሆነ ከትዊተር ተልኮልሃል ብሎ እዚህ ጋር ይመጣልናል። አሪፍ የሆነ ምርጥ ዘዴ ነው። Okay፣ ሌላኛው ነገር ምንድን ነው? ይህን application እዛው ያለ application ኖች መቆለፍ እንችላለን። እዚጋ ቁልፍ ምልክት አለች። የቁልፍ ምልክቷ click እናደርጋታለን። ከዛ በኋላ okay እንለዋለን። የምንፈልገው password እንመርጣለን። ድጋሜ እንደግመዋለን። በቃ አሁን እንደምታዩት click አደርገዋለሁ። የምፈልገው application መርጬ መቆለፍ እችላለሁ። ስለዚህ ይህንን application በጣም የተለያዩ ጥቅሞችን ይሰጠናል። እንደምትወዱት ተስፋ አለኝ። ከወዳችሁትንም ይህንን application ለሌላው share አድርጉ። እንደተለመደው ማንኛው አይነት ጥያቄ የማስተናግደው በኢሜል አድራሻዬ ነው። ጥያቄ ካላችሁ በኢሜል አድራሻዬ technojosi@gmail.com ብላችሁ መጠየቅ ትችላላችሁ። የዚህ application የ download link በእኔ በ YouTube description ቦታ አስቀምጥላችኋለሁኝ። ያለምንም ችግር download አድርጋችሁ መጠቀም ትችላላችሁ። ቪዲዮ ከወዳችሁት ለሌላም share አድርጉ። በሌላ ቪዲዮ እስክንገናኝ እስከዛው በሰላም ያቆየን። ቻው።